የኢትዮጵያዊነት ሚዛንህ ምንድን ነው? የተወሰኑ ብሔርተኞች ኢትዮጵያን እናፈርሳለን፣ ኢትዮጵያን እንገነጥላለን፣ ኢትዮጵያን እንጨፈልቃለን፣ ኢትዮጵያን ከፍ ዝቅ እናደርጋለን፣ ከኢትዮጵያ ጋር ችግር አለብን፣ ኢትዮጵያ ወደዚህ፣ ኢትዮጵያ ምናምን፣ በኢትዮጵያ ስም ምናምን ምናምን ምናምን፣ ኢትዮጵያዊነቴ እንደዚህ አድርጎኝ፣ ኢትዮጵያዊነቴ ብሔሬ ገለመሌ ምናምን። በኢትዮጵያዊነቴ አልደራደርም። በፍጹም በፍጹም። በኢትዮጵያዊነቴ ነፍሴ ቢያልፍ አልደራደርም። በሃይማኖቴ አልደራደርም። አንዳንድ ከንቱ ምን ማለት እንደሆነ ከአንደበታቸው የሚወጣውን ቃል የማይረዱ በብሔር ኮተት ስር ተወሽቀው ታላቂቷን በመጽሐፍ ቅዱስ የተጠቀሰችውን ዓለም ምን ታመጣለች ብሎ የሚጠብቃትን በርከት ያሉ ቅዱሳን የገለጿትን ያቺን ታላቅ አገር ለማውረድ ሲርመጠመጡ እመለከታለሁ። አዎ፣ የሰው ጎደሎች፣ የሰው ቀማኛ፣ የሰው ሌባ፣ የሰው አጭበርባሪ አለ። ኢትዮጵያዊነትን ግን በሰዎች ባነሰ አስተሳሰብና ከግለሰቦች ጋር ሰፍቻ አላየውም። ኢትዮጵያዊነት ታላቅ ክብር ነው። የአንዳንድ የኦሮሞ አክቲቪስቶች፣ አንዳንድ የትግራይ አክቲቪስቶች ኢትዮጵያዊነትን ገንጥለን፣ ኢትዮጵያዊነትን አጥፍተን፣ ኢትዮጵያዊነትን እንዲህ አርገን እንደዚህ አርገን ተገንጥለን፣ እኔ መኑኝ ትገነጠላላችሁ። ምን በቃ እንደ ዶሮ ትገነጠላለህ እንጂ የምትፈጥረው ነገር የለም። ከኢትዮጵያዊነት ጋር የሚጣላ ሰው ዋጋ የለውም። ቀንና ሰዓት ጊዜ ነው የሚጠብቀው። የኢትዮጵያ ሕዝብ የሚሆነውን፣ የሚመለከተውን፣ በብሔሩ ማን እንደሚጠቃ፣ እነማን ብልጥ እንደሆኑ፣ እነማን ከየት አምጥተው አላማቸው ምንድን ነው የሚለውን የዛች ሀገር ሰሪና የዛች ሀገር ፈጣሪ እግዚአብሔር ነው ብዬ አምናለሁ። ብዙ እኔ የማውቃቸው ሚስጥሮች አሉ፣ ምድር ላይ የተጠበቁ ያልወጡ፣ ጊዜያቸውን ጠብቀው የሚወጡ። ያቺን ሀገር የሚጠብቃት ማን ነው? ፈረሰች፣ ሄደች፣ አለቀች ስንል ብድግ የምትልበት አጋጣሚ አለ እና የአባቶቻችን ጀግንነት፣ የአድዋ ታሪክ፣ የላሊበላ የአክሱም ውቅር ቤተ ክርስቲያናት፣ የህዝቡ መተሳሰር፣ እስላም ከክርስቲያን ወይም ደግሞ ሙስሊም ከክርስቲያን ጋር ተያይዘው የሚኖርባት፣ ሃይማኖት የሚከበርባት ሀገርን ጥቂት ወሮ በላና ጥቂት ወንበዴዎች ግን የሰው ልጅ ዘቅዝቀው የሚያርዱ፣ ሆድ የሚቀዱ፣ እርጉዝ የሚቀዱ፣ ሆድ ሴት ልጆችን የሚያንገላቱ፣ ሴትን የሚረግጡ፣ እናትን የሚያስነቡ በአመራርነትና በመሪ ደረጃ ተቀምጠው ያቺን ሀገር የበደሉ ሰዎች የሉም እያልኩ አይደለም። በዛች ሀገር ውስጥ እግዚአብሔርን የሚያሳዝኑ፣ የሰው ልጅን የሚያሳዝኑ፣ ሰው መሆናችንን የምንጠላበትን ታሪክ የሚሰራባት ሀገር ኢትዮጵያ ነች። በሃይማኖት ውስጥ ያሉ fake የሆኑ ሰዎችን መቃወም ትችላለህ። ግለሰቦች፣ በኢትዮጵያ ውስጥ ያሉ ግለሰቦች የራሳቸውን ጥቅም ብቻ ማስከበር የሚፈልጉ ጥቂት ወንበዴዎችን መቃወም ትችላለህ። በኢትዮጵያ ውስጥ ሆነው እያጭበረበሩ የሰውን ደም የሚያፈሱ፣ ያቺን አገር የደም ጎርፍ አድርገው የመቃብር መሬት ለማድረግ የሚሰሩ፣ አኬልዳማ የደም መሬት ለማድረግ የሚሰሩ፣ ያቺን አገር አርማጌዶን ለማድረግ የሚሰሩ፣ ያቺን አገር የሚቃወም ዲያብሎስ ከዲያብሎስ በላይ ለዲያብሎስ አገልጋይ ሆነው ያቺን አገር ለማርከስ የሚሄዱ ሰዎች የሉም እያልኩ አይደለም። እንደዛ አይነት ሰዎች አሉ። ሀገርንና ሕዝብን፣ ሀገርንና ወንበዴዎችን ለይተን የምናይበት የራሳችን እይታ ያስፈልገናል። እኔ በጣም ሳስብ፣ ስለ ኢትዮጵያዊነቴ ሳስብ በጣም ነው ደስ የሚለኝ። በሁሉም ቦታ በተለይ የአማራ አክቲቪስት ነን የሚሉ አንዳንድ አጉራ አደጎች Ethiopianist ነው፣ Ethiopianist ነው። አዎ Ethiopianist ነኝ። አዎ ኢትዮጵያዊ ነኝ። እንዴ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ተው እያልኩ ነበር የምለው። Ethiopianist ነኝ፣ ኢትዮጵያዊ ነኝ። ይሄ ማለት ግን የሚደረጉና የሚወናበዱ በተለይ በአማራ ሕዝብ ላይ ሆን ብሎ ታቅዶ ከቤተ መንግስት፣ ከ4 ኪሎ ቤተ መንግስትም በቤተ መቅደሱም በሃይማኖቱም የአማራን ሕዝብ ዘር ለማጥፋት፣ አማራ ኢትዮጵያዊነቱን ስለሚወድ ዘሩን ለማጥፋት የሚሄዱ የሚደረጉ አቃዮችን እደግፋለሁ ማለት ትክክለኛ ኢትዮጵያዊ እኔ ነኝ። በኦሮሞ ሕዝብ ላይ ጭፍጨፋ ሲደረግ no፣ ትክክል አይደለም ብዬ ቆማለሁ። በትግራይ ሕዝብ ላይ ጭፍጨፋ ሲደረግ ነው ትክክል አይደለም ብዬ እነሳለሁ። ኢትዮጵያን እናፈርሳለን ብለው ሲነሱ ትክክል አይደለም ብዬ እነሳለሁ። So ከዚህ አንጻር ዙሪያ ገባውን ስንመለከት ማንኛችንም ከማንኛችንም ተነጣጥለን ተለያይተን አንዲትም እርምጃ መራመድ እንደማንችል፣ ዋጋ እራመዳለሁ የሚል ካለ ዋጋ፣ አሁን የትግራይ አክቲቪስቶችን ትግራይ ጋር ያሉትን ተመልክቻለሁ። ትግራይ ጋር ያሉትን አክቲቪስቶቹን ዝም ምናምን እኛ በዛ ውስጥ ያለውን አያለው ግን ድንቁርና ነው፣ ድንቁርና ነው፣ ድንቁርና ነው። ሌላ ምንም ተአምር የለውም። የትግራይ ቤተ ክርስቲያን መስርተን ትግራይ ሀገራችን አድርገን እንወጣለን። ድንቁርና ነው። ዋጥ አድርገህ ያዛት። ኦሮሞ የኦሮሞኛ የኦሮሞ ውስጥ ተበድለዋል፣ ኦሮሞ እንደዚህ ወጥተን በዚያ አድርገን ድንቁርና ነው። ዋጥ አድርገህ ትይዛታለህ። በተለያየ ቦታ የሃይማኖት ሽፋን አምጥተህ ደም ታፈሳለህ፣ ደም ይፈሳል፣ ታልቃታለህ። ኢትዮጵያዊነት ግን ቃል አለ፣ የተጻፈ የተቀመጠ ቃል አለ። አንዳችሁም አንድ እርምጃ ብድግ አድርጋችሁ አትወስዷትም። ቃል ይሄ የተጻፈ የተቀመጠ ቃል አለ። So ኢትዮጵያዊነታችንና Ethiopianist ነህ ኢትዮጵያዊ ነህ የሚል፣ የአማራ ብሔርተኛ ነኝ የሚል የህዝቡን በደልና ኢትዮጵያዊነትን አያይዞ ያቺን ሀገር ለማፍረስ የሚካሄድበትን አካሄድ እኔ አልቀበልም። የአማራ ህዝብ ጥያቄ አለው። ከአራት ኪሎ ቤተ መንግስት በኢትዮጵያ ስም የገባ የብሔር ጉዳይ አስፈጻሚ የሆነ ወይም ደግሞ ጥቂት አስተሳሰባቸው ያነሰ ሰዎች በዛች ሀገር ውስጥ ገብተው መከራ እየፈጠሩ ነው። ያ ማለት ግን የኢትዮጵያ ህዝብን ኢትዮጵያን ይወክላሉ ማለት አይደለም። አብዛኛው ኢትዮጵያዊ ያያል፣ ይመለከታል። ችግሮች የሉ እያልኩ አይደለም። ውዥንብሩ ሁሉም ነገር ያቺን ሀገር ወደሆነ ጨለማ ውስጥ ወደ dark age ውስጥ ለመክተት የሚሰሩ ሰዎች አሉ። ያንን ህዝብ ይቀበላል አይቀበልም የሚለውን የምትመለከቱት ነው። የአማራን ህዝብ በሙሉ አማራ ማድረግ አልተቻለም። የአማራ ህዝብ ኢትዮጵያዊነትን አይጠላም። የመጣበትን መከራ ለመጋፈጥ ፋኖዎቹ ሁሉ ወደ አደባባይ ወጥተዋል። በተመሳሳይ በተለያየ አቅጣጫ ብልጣብልጥ ፖለቲከኞች የሚያደርጉትን ተመልክቻለሁ። ኢትዮጵያዊነትን ግን ማነቃነቅ ወደኋላ ወደ ጎን ማድረግ አልቻለም። የሚሰሩ mega ፕሮጀክቶች ላይ የግለሰቦችም ስም በመለጠፍ ህዝቡን undermine ለማድረግ የሚደረጉ ነገሮች አሉ። ያ አያዋጣም። ኢትዮጵያዊነት በሮ የሚሄድ ዘላለማዊነት የሚኖር ኢትዮጵያዊነት ክብር ነው። So ኢትዮጵያዊ ነኝ። Thank you.